እግዚአብሔር የፍጥረታት ሁሉ አስገኝ ነው። ዓለምን ካለመኖር ወደ መኖር ያመጣ፣ ለቅድምናው ጥንት የሌለው፣ ከዚህ ጊዜ ጀምሮ ነበር ተብሎ ዘመን የማይቆጠርለት፣ ቀድሞ የነበረ አልፋ፣ አሁንም ያለ ወደፊትም ሁሉን አሳልፎ የሚኖር ኦሜጋ ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ይህም ሥላሴ ብለን የምንጠራው ማለት ነው። ሥላሴ በስም፣ በአካል፣ በግብር ሶስት ሲሆኑ በባህሪ፣ በሕልውና፣ በመለኮት፣ በፈቃድ፣ በስልጣን ደግሞ አንድ ነው። ሥላሴ በስም ሶስት ናቸው ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሥላሴ በአካል ሶስት ናቸው ስንል ደግሞ ለአብ ፍጹም ገጽ ፍጹም መልክ፣ ለወልድም ፍጹም ገጽ ፍጹም መልክ፣ ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ አላቸው ማለት ነው። እንግዲህ ሥላሴ በግብር ሶስት ናቸው ስንል ደግሞ አብ ግብር አለው፣ ወልድም ግብር አለው፣ መንፈስ ቅዱስም ግብር አለው ማለት ነው። ምንድነው ግብራቸው ያለ እንደሆነ ደግሞ አብ ወላዲ ነው፣ አስራጺም ነው። ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ ደግሞ ተወላዲ ነው፣ ከባህሪ አባቱ ከአብ ይወለዳል። መንፈስ ቅዱስ ደግሞ ሰራጺ ነው፣ ከአብ የሚወጣ ነው ማለት ነው። እንግዲህ ግብራቸው ይሄን ይመስላል። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል ስንል ከወልድም ከመንፈስ ቅዱስም አይበልጥም አያንስም። ወልድም ከአብ ይወለዳል ስንል ከባህሪ አባቱ ከአብ አያንስም። መንፈስ ቅዱስም ከአብ ይወጣል ስንል ደግሞ ከአብም ከወልድም አያንስም፣ ትክክል ነው እንጂ ማለት ነው። በባህሪ፣ በሕልውና፣ በመለኮት፣ በፈቃድ፣ በስልጣን እና በአገዛዝ ይህንን ዓለም በመፍጠር በመመገብና በማሳለፍ በአጠቃላይ በአምላክነት ግን አንድ ነው። በሕልውና ስንል አብ፣ ወልድ፣ መንፈስ ቅዱስ አንዱ በአንዱ ውስጥ ህልው ሆኖ ይኖራሉ ማለት ነው። አብና መንፈስ ቅዱስ በወልድ ውስጥ አሉ። ወልድና መንፈስ ቅዱስም በአብ ውስጥ አሉ። አንድም አብ ባለበት ወልድና መንፈስ ቅዱስ ደግሞ በዚህ አሉ። ወልድ ባለበት አብና መንፈስ ቅዱስ ደግሞ በዚህ አሉ ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ በአብ እንዳለው አብም በእኔ እንዳለ ታውቁ ዘንድ ስለ ስራው በእኔ እመኑ ብሎ ጌታ ራሱ ያስተማረውን ትምህርት መመልከት ይቻላል። ሐዋርያው ፊልጶስ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 11 ድረስ ባለው ኃይለ ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር እመኑ በእኔም እመኑ፣ እኔን ብታውቁኝ አብን ደግሞ ታውቁ ነበረ፣ ከአሁን ጀምራችሁ ታውቁታላችሁ አይታችሁትማል ብሎ ሲያስተምር ሰማና ቀርቦ እንዲህማ ከሆነ እባክህ አብን አሳየንና ይበቃናል ብሎ ጠየቀው። ጌታም ፊልጶስ ይህን ያህል ዘመን ከእናንተ ጋር ስሆን አታውቀኝምን? እኔን ያየ አብን አየ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እንዴት አብን አሳየን ትላለህ? ይህ እኔ የምነግራችሁ ቃል በእኔ ሕልው ሆኖ አብ ስራውን ይሰራል እንጂ እኔ ብቻዬን ከራሴ አቅንቼ የምናገር አይደለሁም። ስለዚህ እኔ በአብ እንዳለው አብም በእኔ እንዳለ እመኑ ብሎ በሕልውናና በፈቃድ አንድ መሆናቸውን አስረድቷል። የአብ ፈቃድ የወልድም የመንፈስ ቅዱስም ፈቃድ ነው። ስለዚህ በፈቃድም አንድ ናቸው ማለት ነው። ለምሳሌ ከሶስቱ አካላት አንዱ እግዚአብሔር ወልድ ወደዚህ ምድር ሲመጣ የሰውን ስጋ ሲዋሃድ፣ ሲሰቀል፣ ሲሞት፣ ሲነሳ የወልድ ብቻ ሳይሆን የአብም የመንፈስ ቅዱስም ፈቃዳቸው ነበር ማለት ነው። ይህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ። እኛም ልጆቿ እንዲህ እናምናለን፣ ደግሞ እንዲህም እንታመናለን። ስለዚህ ሥላሴ የሚለው ቃል የቅዱስ እግዚአብሔር የአንድነት የሶስትነት ስም ነው። በመጽሐፈ ሲራክ ምዕራፍ 3 ከቁጥር 22 ላይ ሥላሴ ከሰው ይልቅ የገለጡልህ ምስጢር የለምና ከግብር ገብተህ ባህርየ ሥላሴን አትመርምር እንዲል ማለት ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን እንደሆነ አይተናል። እግዚአብሔር የፍጥረታት ሁሉ አስገኝ ነው። ዓለምን ካለመኖር ወደ መኖር ያመጣ፣ ለቅድምናው ጥንት የሌለው፣ ከዚህ ጊዜ ጀምሮ ነበር ተብሎ ዘመን የማይቆጠርለት፣ ቀድሞ የነበረ አልፋ፣ አሁንም ያለ ወደፊትም ሁሉን አሳልፎ የሚኖር ኦሜጋ አምላክ ነው።